ሚያዝያ 16 ቀን 2000 ዓመተ ምህረት። እንደ ባህር ንፋስና ማዕበል ሀሳቢ የሚወዘውዘኝ፣ እንደ ቁልቁለት ወንዝ ትዝታይ ይዞኝ የሚጠፋ፣ እንደ ልጅ ድርስ ምልስ እያልክ የማትጠይቀኝ፣ እንደ አባት በአገር በወገን ባህል ያልዳርኩ፣ ወግ ማዕረግህን ያላየው፣ የጠገበ መንግስት አሳዶ የፀጉሩን መመለጥ የጉንጭህን ጢም ማውጣት በፎቶ ብቻ ማየው፣ ወንድም፣ አባት፣ እናት፣ ዘመድ አዝማድ እንደሌለው ብቻህን በፈረንጅ አገር አንገት ደፍተህ የምትዞረው ብቸኛ ስደተኛ ከርታታ ልጄ ዋቆ አባገዳ፣ ለጤናይ እንደምን አለህልኝ? እኔ እና እናቴ አታቱ መቼም ኑሮ ካሉ መቃብር ይሞቃል። እግዜር አትሙቱ ብሎ ጉድ እያየን ቁጭ ብለናል። ልጄ ዋቆ፣ ለመሆኑ ጤና እንዴት ነው? አንተ የላከው ደብዳቤ በቀደም ደርሶ ለእናቴ ሁለት ሶስት ጊዜ አነበብኩላት። አብሮ የመጣውንም ፎቶዬን አየንና አለቀስን። ጸጉሪ ገባ ገባ አለ፣ ጉንጭህን ጢም ወረራ። ለመሆኑ ክረምቱ አሁን አለፈ ወይ? አንተና የአንተ መኪና ነጭ ጭቃ ውስጥ ቆማችሁ የተነሳችሁትን ለአንጌሳ ፎቶ ባሳየው ነጭ ጭቃ አይደለም በረዶ ነው አለኝ። እሱ አሜሪካ ሄዶ ስለመጣ ስለዚህ ነገር ያውቃል። ማንበብ መጻፍ አይችልም እንጂ። እኔ ነጭ ጭቃ ልጄን ዋጣ ብዬ ሳወራ በረዶ ተከምሮ እንደ ጭቃ ይሆናል ብሎ አንጌሳ ሲነግረኝ ገረመኝ። ልጄ ዋቆ፣ እውነት አሜሪካም ኢራብ ገባ እንዴ? እዛም እንደ ቦረና ከብት በረሃብ በድርቅ ያልቃል እንዴ? እስኪ ልጄ እውነቱን ጻፍ፣ እኛም እናውቃለን። ህዝብ ተራብን አለቅን ብሎ ሲጮህ መለስ ዜናዊ ራብ እዚህ ብቻ አይደለም፣ አሜሪካ፣ ቻይና፣ መስኮብ ሁሉ እህል የለም ተርቧል ብሎ በሬዲዮ ይነግረናል። ልጄ፣ እዛም ኢራብ ከገባ እዚህ ናና አብረን እንለቅ። በራብ ከመሞት በጦርነት መሞት ይሻላል። ሰውየው የሚለው እውነት ከሆነ አሁን ኢትዮጵያ እንደ ድሮ እንዳይመስል ልጄ። ጤፍ 1000 ብር፣ 800 ብር ኩንታል፣ ጨው ኪሎ 12 ብር፣ ዶሮ 60 ብር፣ እንቁላል ብር ከ50 2 ብር። ከቦረና ተልተሌ 5 ብር የነበረ ትራንስፖርት 50 ብር ገባ። እኛ እድሜ ለአንተ ምን እንሆናለን? ነፍሳችን አለ። ግን እኛ ሰፈር ያሉ አንተ የምታውቃቸው ሰዎች እነ ዋቃዮ፣ እነ ተርፋሳ፣ እነ ቲኔ የልጆች እናት፣ እነ ሶሮቶ፣ እነ ደነቃ፣ የአቶ ሌንጪሳስ ቤተሰቦች ሁሉ ኢራብ ጨረሰ። ቡና የምንጠራው ጎረቤት እንኳ አሁን የለም። በዚህ ላይ ደግሞ የጠገበ የመንግስት ፖሊስና ወታደር ኢራብ የገደለውን የደከመ የቦረና ህዝብ ኦነግ ናቶ ቆዋሚና እያለ ይደበድባል፣ ተኩሶ ይገላል። ኢራብተኛ። ባለፈው ሰሞን ከምርጫ በፊት፣ ቆይ ቆይ፣ ስለ ምርጫው ልንገር እንጂ የአሁኑ ጊዜ ምርጫ ደግሞ ከኃይለ ሥላሴም ፓርላማ ከደርግም ምክር ቤት ምርጫ የተለየ የሚገርም ነው። የሚመርጠውና የሚመረጠው ህዝብ ቁጥሩ እኩል ነው። ቦረና ብቻውን 1000 ሰው፣ 1000 አለቃ፣ 1000 ጌታ መርጧል። ተልተሌ 1000። የቱ መሪ የቱ ተመሪ እንደሚሆን እነሱ ናቸው ማውቁት። አንድ አስተማሪ ምርጫውን ተውት ይቅር፣ ይህን ሁሉ ወረቀትና ቀለም፣ ይህ ሁሉ አስመራጭ እና ተመራጭ ከምትቀጥሩበት አንዳንድ ጣሳ ስንዴ ለቦረና ብትሰጡ ይሻላል ብሎ ስብሰባ ላይ ቢናገር ጭኖ አዲስ አበባ ወስዶት ድምፁ የለም። ታዲያ ከምርጫ በፊት ኢህአዴግን ምረጡ፣ ስንዴ 1 ኩንታል ለቤተሰብ ለቤተሰብ እንሰጣለን ብሎ ህዝብ ሁሉ ስንዴ አገኛለሁ ብሎ ሄዶ የተሰጠውን ካርድ ኮረጆ ውስጥ ጥሎ መጣ። እነሱ ምርጫ ያሉትን ማን ከማን እንደሚመርጥ እኔ አላውቅም። በኋላ ምርጫ ሳልቅ ስንዴውን የኦነግ ታጣቂ አገረ ማርያም ላይ ዘረፋ። ስለዚህ ለእናንተ ስንዴ የለም፣ ሄዳችሁ ኦነግን ተዋጉ፣ እናንተ ናችሁ የምትደብቋቸው የምትረዷቸው ብሎ የእኛን አባገዳ የሰፈሩን አባገዳ አሰሩ። 10 የሀገር ሽማግሌዎችን አዋሳ ጭኖ ወስዶ እስካሁን አልተመለሱ። ልጄ ዋቆ፣ አንዳንድ ጊዜ ሳስበው ጣሊያን ነው እንደኛን የሚገዛ ይላሉ። እንዴት መንግስት የራሱን ህዝብ እንደ ጠላት ይቀጣል፣ ይጨፈጭፋል? እንዴት መንግስት የራሱን ህዝብ እንደ ጠላት ይቀጣል፣ ይጨፈጭፋል? አሁን ህዝቡ በቃ ተማረራ። እንደ ድሮ ኬንያ እና ሱዳን እንኳን ለመጥፋት ዝግ ሆና። ኩኩዩና ጃምቦ ከወያኔ ጋር ተስማምቶ የእኛ ሰው ሲጠፋ አንቀው ይመልሳሉ። መንግስት ደግሞ ታንቆ የተመለሱትን ልጆች እውነቱን አውጣ እያለ ወጣቶችን አዳራሽ ውስጥ አስገብቶ እንደ ሙኩት ቆለጣቸውን ይቀጠቅጣል። ሴቶች ልጃገረዶችን የዚህ መንግስት ወታደር አስሬያለሁ እያለ አምስት ስድስት ሆኖ 18 ዓመት ባልሞላት ልጃገረድ ላይ ይፈራረቃሉ። እኛን ጣሊያን ነው እንዲህ ያላደረገን፣ ጣሊያን እንዲህ አላረገም። ልጄ ዋቆ፣ እግዚአብሔርን እኛ ምን ብንበድል እንዲህ ያለ አውሬ መንግስት የእኛ ራስ ላይ አስቀመጠ? በቀደም አንድ የወያኔ ሹም ፈረንጆችን ቦረና ይዞ መጥቶ ህዝቡ እርዳታ አያስፈልገውም፣ ለከብቶቹ ብቻ መኖ ከቀረበ ይበቃል ብሎ ተናግሮ ሄዳሉ። እኔ ገርሞኝ አንድ የግብርና ጽሕፈት ቤት ኃላፊ ወጣት ልጅ እንዴት ነው ነገሩ፣ ሰው ይበልጣል ከብት ይበልጣል ብለው፣ አይ አባባ ገዳ፣ መንግስት የሚለው ቦረና ህዝብ ቢያልቅ የአገር ኢኮኖሚ አይጎዳም፣ ህዝብ ሞልቷል። ከብቶች ካለቁ ግን መንግስት ወደ ውጪ የሚልከው ቆዳ ሌጦና ስጋ ከጠፋ መንግስት ይጎዳል፣ ኢኮኖሚ ይናጋል ብሎ ነው ለእኔም ነግሮኝ የሄደው ሰውየው ብሎ ነገረኝ። ይኸው እንግዲህ የእኛ ነገር እንደዚህ ሆነ፣ ከከብት በታች ሆነ የእኛ ዋጋ። ልጄ እንግዲህ አሁን ቁርጥህን እወቅ፣ እኛን ጣሊያን ነው የሚገዛ። ዛሬ አንድ ሁለት ነገር ላንተ እነግራለሁ። ኦሮሞን ህዝብ ቦረናን የሚጨርስ የጠገበ የወያኔ ወታደርና ባለስልጣን ብቻ አይደለም። ዛሬ በ150 ብር እየተገዛ በወንድሙ አንገት ላይ ጩቤ የሚመዝ፣ በእህቱ አናት ላይ ጥይት አነጣጥሮ የሚተኩስ፣ አብሮ አደጉን ወንድሙን ጠቁሞና ጋልጦ ወህኒ ቤት የሚያስገባ ባንዳ ሶላቶ የወያኔ ሙንጣዜ እንደ አሸን ፈልቷል። ከወያኔ በላይ የእነሱ ነገር አንጀትን ያቃጥላል። ለእኔ እነሱና ወያኔ ልዩነት የለም። ልጄ፣ ሌላ ዛሬ ለአንተ የሚነግርህ ነገር እውነት ነው ልጄ። አንተ ተሰደህ በሰው አገር መከራ እያየህ ለእኛ ገንዘብ እየላክ የቦረና ንጉሥ አድርገሃል። እኛን የምንበላው ሞልቷል። ቤታችን ሙሉ ነው። እዝጋር አንተን ሙሉ ያርግ። ግን ልጄ ዋቆ፣ እኔ ሁሉንም አየሁ፣ ሰማሁ። አገር ምድሩ በራብ እያለቀ እኔ ኩንታል ጤፍ በ1000 ብር ገዝቼ ቢበላ አፌን ደምደም ማለት ጀመረ። አንተ የምትልከውን ለስንቱ በጥሼ ይችላሉ። ስማ ልጄ፣ ጅብ እንኳን የሞተ ጅብ አይበላም ወንድሙን። ወያኔ ኢትዮጵያዊ ወንድሙን እንደ ጅብ እየበላ አለኛ ጀግና የለም፣ አለኛ ተኳሽ የለም አሉ፣ አለኛ ወንድ የለም አሉ። ልጄ፣ እኔ እንደገና ልወለድና ወጣት ልሁን እንዴ? ከዛሬ ጀምሮ ያንተን ገንዘብ አልፈለግም። ቦረናም የሆነውን ሆናለሁ። አንተም በሰው ሀገር አንገትህን ደፍተህ አትኑር። ና ልጄ፣ ና፣ ና። እነሱ ውስጥ ያለው ወንድነት ደም እኛም ውስጥ አለ። በጠላት እየተጨፈጨፍን እየተዋረድን ተንቀን ከምንኖር እዚህ ናና በክብር አብረን እንሞታለን። ልጄ ዋቆ፣ እኔ ሌላ የሚጠራው ደመላሽ ወገን የለኝም። የፈረንጆችን ገንዘብና መኪና ሁሉ እዛ ትተህ እዚህ ና። እኔ አባቴ ማጮ ሲዘምት ዝመት ሲለኝ ሙሽራና ነፍሰ ጡር ሚስቴን ትቼ ዘምቼ የዛሬ ኢትዮጵያን ሙሉ ኢትዮጵያን ላንተ አድርሻለሁ። ልጄ ናና የቦረናን ወጣት አስተምር። ወንድም ወንድሙን በገንዘብ እንዳይሸጥ ምከር። ወጣት ወጣትን ይሰማል። እኔ አንተ አንድ ነገር የሚያጠፋ ወያኔ ሕፃናትን መንገድ ላይ የሚገድል አውሬ ገድላ ብትሞት ለቅሶ አልቀመጥም። ዘፍናለሁ፣ ፎክራለሁ። ልጄ፣ ከዚህ በፊትም ላንተ ነግሬያለሁ። እናንተ ፈረንጅ አገር ሄዳችሁ ጉራጌ፣ ከምባታ፣ አማራ፣ ኮንሶ፣ አደሬ፣ ሲዳማ፣ ኦሮሞ እየተባባላችሁ ስትተቻቹ፣ ስትነጋገሩ፣ ስትጽፉ እኛን ወያኔ ደመላሽ እንደላለው በየመንገዱ ይደፋል። እዛ ላሉ የኢትዮጵያ ልጆች ሁሉ የኔን ደብዳቤ አንብብ፣ ለሁሉም አንብብ። አባገዳ የእንግሊዝ አፍ አያውቅም ብለህ አትናቅ። ተልተሌ ቀኛዝማች ነጋሽ ሶኔሳ ዘመድ ከእንግሊዝ ባየር ቆርጦ መጥቶ ወረቀት ጽፎ ወጣቱን ስላስተማረ ተልተለን ወያኔ ፈርቷል። ልጄ ዋቆ፣ የእነሱ ጣት ብቻ ነው እንዴ ጥይት የሚተኩሰው? የእነሱ ጠመንጃ ብቻ ነው እንዴ የሚገለው? እነሱ ብቻ ናቸው እንዴ ጀግና ወንድ? እነሱ ብቻ። በቃ ከዛሬ ጀምሮ ለእኔ ገንዘብ አትላክ። ተልተሌና የሲዳማ ልጆች በኮንሶ በኮንጎ ሙንሽር የወያኔ ወረበሎች ጋር እየተጋፈጡ ናቸው። የኔን ብር ለእነሱ ስጥ። ና ልጄ እዚህ ና፣ እኛን መጫወቻ ከመሆን አድን። የኔን ለቅሶ ለሁሉ ፈረንጅ ሀገር ላለ ሁሉ ንገር። እግዚአብሔር አንተን ለአገሬ አፈር አብቃ። ደህና ሁን ልጄ። አባቴ አባገዳ ጉዮ